እሺ፣ እንተዋወቅ።
ዳንኤል በቀለ እባላለሁ። የዛሬ 6 ዓመት 7 ዓመት በፊት እዚህ ስፖርት መምህር ነበርኩኝ። ዛሬ ከ6 ከ7 ዓመት በኋላ በወንድሜ መዘምር ግርማ አማካኝነት በመምጣቴ ደስ ብሎኛል እና የድሮ ትዝታዬን የቀሰቀስከው Peace Corps የሚባል የሰላም ጓድ ነበር። Track ከነሱ ጋር ነው የሰራሁት ከህብረተሰቡ ጋር በዛ መጣኝ ደስ ብሎኛል።
ጥሩ። ይሄን ስትሰሩ የነበረውን ሁኔታ ባጭሩ እስኪ ሀሳብ እንዴት እንዳፈለቃችሁ?
ሀሳቡ ተመካከረን ነው። በቃ የሰላም አሜሪካ በጎ ፈቃደኞች ነበሩ። ተመካከረን ከደብረ ብርሃን እዚህ ያመጧቸው ቁጭ ብለን ተመካከረን። ስፖርት ሳስተምር አዩኝ። ያው የአበበ ቢቂላ ሀገር ነው ሸዋ፣ እዚሁ ነው ምድጃ ነው የተወለደው እሱ። ደብረ ብርሃን የአበበና አካባቢው ለሩጫ ይመቻል። ስፖርተኞቹን አዩዋቸው። አምስትና ስድስት ነበር ማስተምረው እስከ ስምንተኛ ክፍል አዩዋቸውና በቃ ልጆች ጫማ ይገዛላቸው በሚል ነበረ። ጫማው ቀጣይነት የለውም። ስለዚህ እስኪ track ነገር እዚህ በጣም አይመችም ነበር ስፖርት ሲሰሩ እና ለዚህ ነገር track ተሳ ተብሎ በአቅማችን በህብረተሰቡ ተሳትፎ በ Peace Corps ኦች ድጋፍ በነጮቹ ድጋፍ እች ተሰራች።
እሺ፣ ሲሰራ የተሰራ ጊዜ እንዴት ነበር የህብረተሰቡ አቀባበል?
አቀባበሉ ደስ ይላል። በቃ ተማሪው ህብረተሰቡ ደስ ነው ያላቸው። ይሄ ተከራይቶ ነበር ይሄ ሜዳ ለሌላ አገልግሎት ነበር። ትምህርት ቤት ሆኖ ትምህርት ቤቱ አከራይቶት በሐምሌና ነሐሴ እየታረሰ ተከራይቷል። ስፖርተኛ ተማሪዎች ከዛ ወደ ተከራዩን አስወጣንና ስፖርት ተማሪዎች እንዲሰሩበት ተደረገ።
መልካም። እኔም አይቻለሁ። በጣም ቆንጆ ነው ትራኩ። አሁን አሸዋ ከደብረ ዘይት መጥቶ እንደተሰራ ነው የነገርከኝ። መሮጫ ሜዳው ቆንጆ ነው። ያው የመዘንጋት ነገር ይኖራል። እኛም ይሄን ማስተካከል አለብን። ሌላ ትምህርት ቤትም ይሄ ሞዴል እንዲሄድ መጣር አለብን። ዮናስ ደግሞ የተሰማህን እንደ አንድ ወጣት በጎ ፈቃደኛ በዚህ መሰራት የተሰማህን።
እሺ፣ አመሰግናለሁ። እኔ እንደዚህ አልጠበቅኩም ነበረ እውነት ለመናገር። አንደኛ የገጠር ትምህርት ቤት ነው፣ ከከተማ ራቅ ያለ ስለሆነ እንደዚህ አይነት ነገር ሊኖር ይችላል ብዬ አልጠበቅኩም። ብዙ ጊዜ አንድ የመማሪያ ክፍል ይኖራል፣ እዛ ገብተው ይማራሉ እንጂ practical የሆነ ነገር አልተለመደም እና በጣም ነው ደስ ያለኝ። እንደገና ደግሞ ደረጃውን የጠበቀም ነው። ይሄ አሁን ውድድር ማስተናገድ ይችላል። Even ከተማ ላይ ራሱ ያሉት ትምህርት ቤቶች እንደዚህ የሌላቸው በጣም ብዙ አሉ። ጥቂት ሶስት ወይ አራት ትምህርት ቤት ነው ትክክለኛ track ቢኖረው እና እንደዚህ አይነት ቦታ ሊያውም ለግብርና ስራ ይውል የነበረ እንደዚህ level ተደርጎ ደረጃውን ጠብቆ የኳስ መጫወቻ ሜዳው መሮጫ ትራኩ እንደዚህ መሰራቱ በጣም ደስ ይላል። አስገርሞኛል።
ልክ ነው። Teacher ዳንኤልም እንደነገረን ባለሙያ መጥቶ ለክቶ ነው። ከየት ነበር ያልከን? ከ ESD መጥቶ ነው። በነገራችን ላይ ይሄ አሸዋው ከደብረ ዘይት የመጣው sample ኡ ይሄ ነው። ይሄኛው አሸዋ ነው። ይሄኛው አሸዋ ነው ሜዳው ላይ። አዎ፣ ይሄ ለመሮጫ ትራክ የሚጠቅም ነው። መሮጫ ትራክን አስመልክቶ መምህራንን፣ የስፖርት ባለሙያዎችን አናግሬያለሁ። ዩኒቨርሲቲ ብዙ ነገር አለ። ትንሽ መያዝ አለበት እንዳያንሸራትት ምናምን፣ ያንን ከግምት ውስጥ አስገብተን ነው ወደፊትም ይሄም ጥሩ ነው።
ተማሪዎች ኑ እስኪ።
ስለዚህ አንድ ልጅ
ና።
በዚህ ሜዳ ላይ የሮጠ ና ንገረን።
በዚህ ሜዳ ላይ የሮጠ እሱ ጋር ቁም።
ስምህን ንገረን።
ስሜ ግሩፍ እባላለሁ።
ስለ ሜዳው ንገረን፣ ስለ መሮጫ ሜዳ።
አዎ፣ እስከ ዛሬ አምና ምናምን በዚህ ቦታ እንሮጥ ነበር። ዘንድሮ ግን ተቋርጧል።
ለምንድን ነው የተቋረጠ?
እንጃ፣ ከስፖርት መምህር ችግር መሰለኝ።
እሺ፣ ይስተካከላል፣ እንመካከራለን። አምና የነበረው ውድድር አካሄዳችሁ ነው? በግልህ ልምምድ እያደረክ ነው የሮጥከው? በምን ሁኔታ ነው?
አይ፣ ውድድር ተደርጎ ነበር ክፍል ከክፍል።
እዚሁ ሜዳ ላይ።
አዎ።
ከትምህርት ቤት ከሌላ ትምህርት ቤትም ነው ወይስ ከዚህ?
እዚሁ ብቻ ክፍል
እዚሁ ትምህርት ቤት። እሺ፣ ሯጭ የመሆን ፍላጎት ያለው ልጅ ደግሞ አንድ ባናግር ደስ ይለኛል።
ሯጭ የመሆኑ
ክለቡ መቀላቀል የሚፈልግ፣ እንደ አበበ ቢቂላ መሆን የሚፈልግ።
ሯጭ። ሌላ
ምንድን ነው የምትሆነው? ምንድን ነው የምትሆነው?
ሯጭ መሆን ትፈልጊያለሽ?
አርቲስት። ምን አይነት አርቲስት? ሰዓሊ ነው ወይስ ዘፋኝ ነው?
እሺ፣ ሯጭ መሆንስ?
ሯጭ መሆን
የሚፈልግ ስፖርት የሚወድ ሯጭ ና እስኪ።
ና ተነሳ። እኔ እንዳለ ያው እድሜ ሄደዋል። ስለዚህ አንተ እንኳን እሺ ንገረን።
ሯጭ ለመሆን ትፈልጋለህ?
ስምህን ንገረን።
ስሜ ቅዱስ ተድላ ይባላል።
ቅዱስ ተድላ። እሺ፣ ሯጭ።
የምማረው በዛንጅራ ትምህርት ቤት ነው።
ስንተኛ ክፍል?
ስምንተኛ ክፍል።
እሺ።
እና ሯጭ የመሆን ፍላጎቴ ኃይሌ ገብረስላሴን ስለምወደው በሱ እንትን ራዕይ መሰረት ሯጭ ለመሆን እፈልጋለሁ። ለእሱም በጣም እጥራለሁ፣ ግን የመሆን አይመስለኝም።
ለምን? ይኸው ሜዳውን ሰርተናል። እንግዲህ ምንድን ነው የምትፈልግ?
ጎበዞች ናቸው እዚህ ያሉት፣ እዚህ ገጠር ያሉት በደንብ ቢሰሩ እነሱ ጎበዝ ነው።
ሌሎቹ ብናሰለጥናቸው ጥሩ አትሌት እናወጣለን። ምን አይነት የረጅም ርቀት ይመስልሃል? የመካከለኛ ርቀት፣ የአጭር ርቀት፣ ምን አይነት ሯጭ ነው ያለን እዚህ?
የአጭር ርቀት የለንም እዚህ። ስለዚህ እሱን ለመተካት በጣም
እናመሰግናለን።
እናመሰግናለን።
ስለ ሜዳችን ለየት ያለ ሀሳብ ካላችሁ፣ ስለ ሜዳችን፣ ስለ መሮጫ ምን ይደረግልን በሚለው በተለይ።
ግን ይሄ ሜዳ በመኖሩ ደስተኛ ናችሁ? ይሄ በመሰራቱ ደስተኛ ናችሁ አይደለ? ለምን?
ስለዚህ ለምን?
ኳስ አንጫወትበትም? ተሰርቷል፣ ተጫወቱበት፣ አጠይቋ ኳስ እንዴ ኳስ
የለውም ትምህርት ቤቱ ይሄ በቃ ችግር ነው። ይሄ ችግር ነው። ግን ብር አዋተንም ቢሆን መግዛት አለብን።
ይኸው እኛ ቃል እንገባለን።
እውነት
በቀጣይ ዘርፉን አናግረን ዘርፉ ጋር
ቀጣይ አመት ይመጣል። ቀጣይ አመት 8 ወደ የት ነው 9 የምትገቡት? ደብረ ብርሃን ሁለተኛ ደረጃ እዚያ እንመጣለን። ብሩህ ተስፋ የሚሆን የትም እንመጣለን። እዚያም
ያንተን ሀሳብ ያንተ እህት ወንድሞች ተጫወቱበት ማለት ያው ነው።
አዎ።
አሁን ለምሳሌ አንተ ባትኖር እኔ ከሞቱ ሰርዶ ቢቀር አይባልም። የኛም ዓላማ የፒስኮር አማራ የኛ ዓላማው ምንድነው? አንተ ሄድክ ዘጠነኛ ክፍል እህት ወንድም የለም እንዴ ህፃን እዚህ ለነሱ ግን ሜዳው ተስሯል ደስ ብሎኛል፣ ግን ኳስ የለም አንሮጥበትም። ይሄን እናደርጋለን። አንተም ማድረግ አለብህ። እሺ።
የሚገርማችሁ ዘጠነኛ ክፍል የምትሄዱበት ትምህርት ቤት ደብረ ብርሃን ሁለተኛ ደረጃ አጠገቡ የደብረ ብርሃን አትሌቲክስ መንደር አለ አይደለ? ስለዚህ ትልቅ እድል ነው ያለው። ከዚህ track እዚህ track ላይ የሮጠ ልጅ እዚህ አትሌቲክስ መንደር።